እንኳን ለ2017 የገና በዓል በሰላም አደረሳችሁ። ስሙ ድንቅ መካር ነው፣ የዘላለም ደግሞ አባት ነው። ለጠፋችው ዓለም ሕይወትን ሊሰጣት ተወለደ ጌታ የእግዚአብሔር በግ፣ እኛንም ደግሞ ሊያወጣን ከኃጢአት ሕግ። እንኳን ለ2017 የገና በዓል በድጋሚ በሰላም አደረሳችሁ። እኔ መድረክ ላይ ቆሜ ተባባሉ ብዬ አላቅም። ዛሬ ግን ልላችሁ ነው። እንኳን አደረሳችሁ ተባባሉ መጀመሪያ። ከዛ ደግሞ በጣም ነው የዘነጥከው፣ በጣም ነው ያማረብህም ተባባሉ፣ በጣም ስለምታምሩ። ለራሳችሁ አንዴ አጨብጭባ። ክብር ለጌታ ለኢየሱስ ይሁን። እንዲሁም ደግሞ በጄፒኤስ ቤተክርስቲያን ቴሌቪዥን እየተከታተላችሁ ላላችሁ ሁላ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። መልካም በዓል እያልን የተለያየ የበዓል ፕሮግራሞችን አዘጋጅተናል። ፕሮግራማችንን አንድ በአንድ እንቀጥላለን። አሁን ፕሮግራማችንን የምንጀምረው በግጥም ነው። ግጥም የምታቀርብልን እህት አለች። መቅደስ ወደ መድረክ ትመጣና ግጥም ታቀርብልናለች። አሁን መቅደስን በጭብጨባ እንቀበላታለን።
እንኳን ለጌታችን ለመድኃኒታችን ለጌታ ለኢየሱስ የልደት በዓል መታሰቢያ በሰላም አደረሳችሁ። የምስራች! ቀድሞ ቃል ነበረ፣ ቃልም ስጋ ሆኖ በድንግል ማርያም ውስጥ በማኅፀን አድሮ ሲጠበቅ የነበር በነገስታት ቤት ጌታ ተወለደ በከብቶች በረት። የምስራች የሚል ሰማን አዲስ ዜና፣ አምላካችን ወርዶ መዳን መጥቷልና። አምላክም ሰው ሆኖ ሁሉን ትቶ ክብሩን ከድንግል ተወልዶ ሊያድን ዓለሙን፣ አምላክ ስጋ ለብሶ ኃጥአኑን ሊቀድስ መዳን ተወለደ የጥል ግንብ ሊያፈርስ። የዓለም ፈጣሪ ወደ ዓለም መጣ ከድቅድቅ ጨለማ አዳምን ሊያወጣ። በጨለማ ላሉ ይኸውና ተስፋ፣ ጻድቅ ራሱን ሰጥቶ ኃጥአኑን ሊያስፈታ፣ የበደሉን ጽሕፈት ሊጥልለት ቀዶ የባሪያን መልክ ይዞ ከዙፋኑ ወርዶ፣ የእርሱን አዳኝነት ቀድመው የተረዱ እጅ መንሻ ይዘው ለሕፃኑ ሰገዱ። ፍቅሩ ቢያይልበት ዓለሙን መውደዱ ክብሩን ጥሎ መጥቶ ራሱን ማዋረዱ እጅግ ይደንቀኛል ጌታ መወለዱ። ከክብር ዙፋኑ ስለኛ መውረዱ በሞት መንደር ላሉ የምስራች ይሄው ኢየሱስ ተወልዷል ሞትህን ሊሽረው። ታላቅ የምስራች ዳር እስከ ዳር ናኘ፣ በኃጢአት በሽታ መድኃኒት ተገኘ። ታላቅ የምስራች ዳር እስከ ዳር ናኘ፣ ለኃጢአት በሽታ መድኃኒት ተገኘ። አመሰግናለሁ።
አሁን ደግሞ ሌላ ህፃን አለችን፣ ግጥም አለኝ እያለች ነው። ከእሷ ደግሞ ግጥም እንሰማለን። አሁንም በድጋሚ በጭብጨባ ተቀበሏት።
በመጀመሪያ እንኳን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ። እንኳን ደስ ስሜ ዮሐና ሉል ይባላል። አሁን ማቀርብላችሁ ግጥም ነው። እንኳን ደስ አላችሁ፣ እንኳን ደስ አለን። ኢየሱስ ተወልዷል። ስሙኝ ወገኖቼ፣ አንዴ ልንገራችሁ፣ ኢየሱስ ተወልዷል። እንኳን ደስ አላችሁ። እግዚአብሔር ልኮታል አንድያ ልጁን እኛን ለማስገባት የሕይወት ኪዳን። እርሱ መወለዱ እኔ ደስ ብሎኛል። ለእርሱ ብቻ ዘምር ስገድም ይለኛል። የዓለም መድኃኒት ነውና ኢየሱስ ክርስቶስ እሱን ለእኛ ላከው ብዙዎችን ሊፈውስ። የትኛው አባት ነው እንዲህ የሚያረገው አንድያ ልጁን ስለ ዓለም የሚሰጠው? እኔ ግን አምናለሁ ኢየሱስ ተወልዷል፣ ደግሞም አምነዋለሁ ኢየሱስ ያድናል።
ኢየሱስ ክርስቶስ በመወለዱ ነው እኛና እግዚአብሔር የተገናኘ ነው። ኢየሱስ ባይወለድ ባይመጣማ ኖሮ ይሄኔ ነበርን ከሴጣን ጎሮሮ። የኢየሱስ ክርስቶስ ምንነት ገርሞኛል፣ ማዳኑ ሲገርመኝ ሰላምን ሰጥቶኛል። ስላዳመጣችሁ አመሰግናለሁ።
በልጣኛለሽ ግጥም አምኛለሁ። ስለዚህ ጭብጨባ ይገባል። አሁንም ደግሞ ሌላ ህፃን አለ። እሱ ደግሞ ቃል ያቀርብልናል። እሱንም በድጋሚ በጭብጨባ ተቀበሉት።
ሰላም ቅዱሳን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። ስሜ ሌዊ ናትናኤል ነው የሚባለው። የማቀርብላችሁ ቃል ነው የሉቃስ ወንጌል ምዕራፍ 2 ከቁጥር 9 እስከ 12። እነሆ የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይህ ምልክት ይሆናችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ይሁን አለ ሆነ። እንኳን አደረሳችሁ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።